ሰላም የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። አሁን ቀጥለን ለዛሬ ወዳዘጋጀነው አብረን ወደምናየው የምግብ አሰራር እንገባለን። እስከ መጨረሻው አብራችሁኝ ስለምትሆኑ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። ዛሬ አብረን የምንሰራውን ምግብ ሁላችሁም ትወዱታላችሁ ብዬ እገምታለሁ። በአትክልት አድርገን ልጆች፣ አዋቂ፣ ሁሉም ሰው ሊመገበው የሚችለው አይነት ቆንጆ ምግብ ነው አብረን የምንሰራው። በመጀመሪያ ያለኝን eggplant እንደዚህ በቁመት በቀጫጭኑ አድርጌ slice አደርገዋለሁ። እጃችሁን እንዳትቆርጡ መጠንቀቅ ያስፈልጋል። በረጅሙ slice ማድረግ ስለሆነ የፈለግኩት ትንሽ safe አይደለም። እንደዚህ እጃችንን እየተጠነቀቅን በጣም በቀጫጭኑ slice እናደርገዋለን። Eggplant እንደሚታወቀው በጣም ብዙ አይነት ምግብ የሚሰራበት በጣም ቆንጆ ጣዕም ያለው ነገር ነው። በተለያየ መንገድ ይሰራል። እኔ በጣም የምወደው አንዱ ምግብ በ eggplant የሚሰሩ ምግቦችን ነው። በጣም የተለየ የራሱ የሆነ taste አለው። አሁን ቀጥዬ ትንሽ ጨው አድርግበትና ለተወሰኑ ደቂቃዎች አስቀምጠዋለሁ። ውስጡ ያለው ውሃ እንዲወጣ ያደርገዋል። ካሮቱንም እንደዚህ በረጃጅሙ በቀጫጭኑ አድርጌ ነው የምፍቀው። መጨረሻ ላይ በፓስታ አድርጌ ስለምሰራ አትክልቶቹም የፓስታው አይነት ቅርጽ እንዲኖራቸው ለማድረግ ያህል ነው። ሽንኩርቱንም በተመሳሳይ ረዘም ረዘም አድርጌ እንደዚህ በትላልቁ ከትፈዋለሁ። ሽንኩርቱን እንደዚህ oven ውስጥ air fryer የሚል ፕሮግራም ላይ አድርጌ ነው የማበስለው። ደረቅ ነገር እንዲል ስለምፈልግ እንዲሁም ብዙ ዘይት ላለመጠቀም በ air fryer ብናደርገው አሪፍ ነው። እኔ ትንሽ ጨውና black pepper አድርጌያለሁ። እናንተ የምትፈልጉትን ቅመም አድርጋችሁ ማብሰል ትችላላችሁ። በኋላ ላይ አትክልቶችን የማበስልበት ሽንኩርት እንደዚህ ከትፌ አዘጋጅቻለሁ። አንድ ዝኩኒም አለኝ። ዝኩኒውንም ልክ eggplant ኡን slice ባደረኩበት መንገድ በረጃጅሙ እሱንም በዛው መንገድ አድርጋለሁ። ዝኩኒውን አዘጋጅቼ ጨርሻለሁ። አሁን color የሆኑ ቃሪያዎች አሉኝ። ከሁሉም color ግማሽ ግማሹን እጠቀማለሁ። ግማሹ ይበቃኛል።
አትክልቶቻችንን እንደዚህ አዘጋጅተን ጨርሰናል። እኔ ፈሶሊያም አለኝ፣ ፈሶሊያም እጠቀማለሁ። እነዚህ ሁሉንም አንድ ላይ አድርገን እንግዲህ ምን አይነት ምግብ እንደምንሰራ መገመት ትችላላችሁ። አሁን ቀጥለን ወደ ማብሰሉ እንሄዳለን። Oven ውስጥ አስገብተነው የነበረው ሽንኩርትም እንደምፈልገው አይነት ሆኖ brown ሆኖልኛል። ይህንን ይመስላል። እንደዚህ ድርቅ ነገር እንዲል ነበር የፈለግኩት። እንደምፈልገው ሆኗል። Eggplant ኡንም በተመሳሳይ በ air fryer oven ውስጥ አስገብቼ ነው የማበስለው። እሱም በጣም ቶሎ ነው የሚደርሰው። ሽንኩርቱን ባበሰልኩበት እቃ ላይ ነው የማበስለው። እንደውም ቆንጆ taste እንዲኖረው ያደርጋል። ሽንኩርት በስሎበት ስለነበረ ምንም ችግር የለውም። እናንተ ከፈለጋችሁ baking sheet ኡን ቀይራችሁ ሌላ አዲስ አድርጋችሁ ማብሰል ትችላላችሁ። እኔ ግን ያበሰልኩበት ራሱን ተጠቅሜዋለሁ። የማበስልበት መጥበሻ ትንሽ ሞቅ ብሏል። ትንሽ ዘይት አደርግበትና ዝኩኒውን ትንሽ አበስለዋለሁ። እንዲበስል አልፈልግም። ትንሽ ብቻ እሳት እንዲነካው ነው የማደርገው። ያው ዝኩኒ ብዙ እሳት አይፈልግም። በጣም ቶሎ ነው የሚበስለው። ትንሽ ጨው፣ black pepper እና የ garlic powder፣ የቀይ ሽንኩርት powder አድርግበታለሁ ትንሽ የሆነ ጣዕም እንዲኖረው። ዝኩኒው እንደዚህ በስሏል። ቀጥለን መጥበሻው ላይ ትንሽ ሽንኩርት አድርገን ለ taste ያህል ቃሪያዎቹን እናደርጋለን። ቃሪያዎቹን በጣም እንዲበስሉ አልፈልግም። ትንሽ ነው እሳት የማስነካው። መጥበሻው በጣም የጋለ ስለሆነ እንደ grilled ነገር ነው የሚያደርገው። እዚህም ላይ የ black pepper፣ ትንሽ ጨውና የሽንኩርቶቹን powder ጨምሬያለሁ። የአትክልቶቹ color ኣቸው ሳይቀየር ነው እንደዚህ አብስለን ማውጣት ያለብን። አሁንም ቀጥዬ ትንሽ ሽንኩርት አደርጋለሁ። እዚህ ላይ ደግሞ ፈሶሊያውን አድርገን ትንሽ እንጠብሰዋለን። አትክልቶችን እንደዚህ እያበሰልን እኔ ጎን ላይ ፓስታ ቀቅላለሁ። ትንሽ ፓስታ ያስፈልገኛል። ፈሶሊያውም እንደዚህ ቆንጆ ሆኖ በስሏል። ይህን ያህል ከተጠበሰ ይበቃዋል። ሽንኩርታችንን ጨምረን በመጨረሻም ካሮታችንን እናበስላለን። እሱንም ፈሶሊያውንና ሌሎችን አትክልቶች ባበሰልንበት መንገድ ነው የምናበስለው።
ጨው ጨምራለሁ። የ onion powder፣ black pepper እና chili flakes ትንሽ እጨምርና ትንሽ እሳት አስነካዋለሁ። አሁን የበሰሉትን አትክልቶች በሙሉ እንጨምራለን። በመጀመሪያ ቃሪያዎችን እንደዚህ ጨምራለሁ። ፈሶሊያውን እንጨምራለን። አሁን ሁሉም የበሰሉ ናቸው፣ ማቀላቀል ብቻ ነው። Eggplant ኡን እኔ እንደዚህ more በረጅሙ ከትፌዋለሁ ከበሰለ በኋላ ማለት ነው። ዝኩኒውንም እንደዚህ አዘጋጅቼዋለሁ፣ እሱንም እንጨምራለን። የባሮ ሽንኩርት ከስር ያለው ነጩን part፣ ይሄኛው ደግሞ ቅጠሉ። ትንሽ ቃሪያ እንዲሁም የ coriander ቅጠል እንደዚህ እንጨምራለን። ሁሉንም በደንብ ካዋሃድን በኋላ ያዘጋጀነውን ሽንኩርት እንጨምራለን። ቀጥለን ፓስታችንን እንጨምራለን። እናንተ መኮረኒም ከፈለጋችሁ መጠቀም ትችላላችሁ፣ ግን አትክልቶቹን አጠር አጠር ማድረግ ያስፈልጋል። እኔ በፓስታ መስራት ስለፈለግኩኝ ነው። ዝኩኒውንም ሌሎችንም አትክልቶች ረዘም አድርጌ ከተፍኳቸው። መጨረሻ ላይ እንደዚህ የሚያምር አይነት ምግብ ሆኗል። ሞክሩት፣ ትወዱታላችሁ። በጣም ቆንጆ taste ያለው፣ አትክልቶቹ ተጠብሰው ስለሆነ ደስ የሚል ጣዕም ነው ያለው። ለልጆች ለአዋቂ መሆን ይችላል። ለስራ ቦታ ይዘን ለመሄድ በጣም አሪፍ አማራጭ ነው። ሰርታችሁ እንደምትሞክሩት ተስፋ አድርጋለሁ። ይህን ቪዲዮ ከወደዳችሁት like፣ comment፣ share ማድረግን አትርሱ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ እንድትሆኑ እላለሁ። Notification button ንም on እያደረጋችሁ ሌላ ቀን ቪዲዮ ስለቅ እናንተ የመጀመሪያዎቹ እንድትሆኑ on አድርጉ። እስከ መጨረሻው አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ በቀጣይ ስራ እስከምንገናኝ እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር ይሁን። ሰላም ሁኑ።